ይመለከታል። እኔ ስለዚህ አሁን ስለ እነዚህ ሰዎች እለምንሃለሁ ይላል። አሁን እነዚህ ሰዎች እነማን ናቸው? ኢየሱስ ክርስቶስ ከእግዚአብሔር እንደመጣ፣ ከእግዚአብሔር ቃልን ይዞ እንደመጣ፣ ቃሉን ደግሞ ተቀብለው ያመኑ ሰዎች ናቸው። አሁን ኢየሱስ ክርስቶስ እነዚህን ሰዎች ነው በእግዚአብሔር ፊት የሚያሳየው። ይህ ተመልከት ነው የሚለው። ይገርማል። እነሱን ሰብስቦ ነው የሚያሳየው። አሁን ስለ እነዚህ ሰዎች ይጸልያሉ ይላል። እነሱን መጀመሪያ ገለጣቸው ማን እንደሆኑ። ያንተ ነበሩ ለእኔ ሰጠህ ይላል። ከዓለም ነበሩ። አየህ ምንድን ነው የሚለው? ከዓለም ነበሩ ይላል። ከዓለም ለሰጠኝ ሰዎች ስምህን ምን አደረጉ? ገለጡ። አስቀድመው የት ነበሩ? ከዓለም ነበሩ፣ ከዲያብሎስ ነበሩ፣ ከሰይጣን ነበሩ። እግዚአብሔር ከዛ አውጥቶ ለማን ሰጠ? ለኢየሱስ ክርስቶስ ሰጠ። ኢየሱስ ክርስቶስ ደግሞ ምን አደረገ? እግዚአብሔርን አብን ገለጠላቸው። ሰው በአገልግሎቱ እግዚአብሔርን መግለጥ መቻል አለበት። እግዚአብሔር ለሚሰጠን ሰዎች የምንገልጥላቸው ሌላ ነገር የለንም፣ እግዚአብሔርን መግለጥ። ኢየሱስ ያደረገው ይሄ ነው። ደቀ መዛሙርቶቹ እግዚአብሔርን አውቀው ጸንቶ እንዲቆሙ ያስቻላቸው ኢየሱስ ክርስቶስ የሰጣቸው አገልግሎት ነው። እርሱም እግዚአብሔርን ገለጠላቸው፣ ባህሪውን ገለጠላቸው። የእግዚአብሔርን ባህሪ በክርስቶስ ኢየሱስ ውስጥ አገኙ፣ ገለጠላቸው። ይሄንን ነው የሚናገረው። ያንተ ነበሩ ለእኔም ሰጠሃቸው፣ ቃሌን ጠብቀዋል፣ የሰጠኝን ሁሉ ከአንተ እንደሆኑ አሁን ያውቃሉ። አየህ፣ የሰጠኝ ሁሉ ከአንተ እንደሆኑ አሁን ያውቃሉ። የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው አመኑ። ከአንተም ዘንድ እንደወጣው በእውነት አወቁ። ከማን እንደወጣ? ከእግዚአብሔር አብ እንደወጣ አወቁ። ለምን? ቃል ሰጥቷቸዋል። ቃሉን ተቀብለዋል። በቃሉ ኢየሱስ ክርስቶስ ማን እንደሆነ ተረድተዋል። ስለዚህ ምን ሆኑ? ከእግዚአብሔር እንደመጣ አወቁ። ከእግዚአብሔር እንደመጣ ማወቅ ብቻ አይደለም፣ ደግሞ ምን አደረጉ? እውቀት እዚህ አእምሮ ላይ ነው የሚቀረው። ያወቁትን ነገር ምን አደረጉ? አመኑ። አመኑ። አያችሁ፣ አወቁ። የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት፣ ከአንተ ዘንድ እንደመጣ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንህም። አያችሁ፣ የኢየሱስ ቅድም ነግሬያቸዋለሁ። ሁል ጊዜ concern እና ኃላፊነት ሊኖረን የሚገባው እግዚአብሔር ለሰጠ ሰዎች። እግዚአብሔር እኔን ተሾመ አየለን ለዓለም ሁሉ አልጠራኝም፣ አልጠራኝም። ነግሬያቸዋለሁ አይደል? ቅድም ሰዎች መጥተው በኢትዮጵያ ስላለው ችግር፣ ስለ ቤተ ክርስቲያን፣ ስለ መንግስት፣ ስለ ዓለም ቢሉ እንዴት መፍትሄ አታመጡ? እናንተ በዚህ ምድር ላይ ያላችሁ እንዴት እንደዚህ አይነት ነገር ይኖራል? እግዚአብሔር የላከንን specific አገልግሎትና ህዝብ ማወቅ አለብን። ኢየሱስ ክርስቶስ በዓለም ዙሪያ ሁሉ ኃጢአት የነገሰበት ክፋት የነገሰበት ምድር ላይ ነው የመጣው። ሌላው ቀርቶ ሮማውያን ማምነው ሮማውያን የእግዚአብሔር ህዝቦች የሚባሉ አይሁዶችን አፈር ድሜ አስግጠው በቅኝ ግዛት የሚገዙበት ዘመን ነው ኢየሱስ ክርስቶስ ወደዚህ ምድር የመጣው። ወገኖቹ ማለት ነው፣ ዘመዶቹ ማለት ነው። እሱ የመጣበት ወገን የቅኝ ተገዢ ነበሩ። ሮማውያን ያስጨንቋቸው ነበር፣ ያስጨንቋቸው ነበር። ጭንቅ ብሎ ወደ እግዚአብሔር የሚጮሁበት ዘመን ነው። ያንን ህዝብ ነፃ ለማውጣት ኢየሱስ ክርስቶስ አልተሯሯጠም። ያንን ህዝብ ነፃ ለማውጣት አልጸለየም። የፖለቲካ ነፃነት እንዲያገኙ ይገርማቸዋል። አልጸለየም። ኢየሱስ ክርስቶስ እግዚአብሔር አብ ሲልከው፣ እግዚአብሔር አብ ሲልከው መልእክቱን የሚሰጠውንም ሰዎች ለይቶ ስለሰጠው ስለነሱ ነው የሚጸልየው። የአገልግሎቱን ምን ያውቃል? Dimension ያውቃል። የአገልግሎቱን ድንበር ያውቃል። ስለዚህ ይላል አባቶ ይላል እኔ አሁን ስለ ዓለም አልጸልይም። አሁን እኔ የሚጸልየው በአንተ ፊት ስለ እነዚህ አሁን ስለገለጽኩላቸው ሰዎች ነው። ከአንተ የነበሩ፣ አንተ የሰጠኸኝ፣ ከአንተ እንደሆንኩ ያመኑ፣ ከአንተ እንደሆንኩ ያመኑ፣ የሰጠሁትን ቃል ያመኑ የተቀበሉ ስለ እነርሱ ነው የምጸልየው ሲል እንመለከት። ስለማ ስለ እነዛ ደቀ መዛሙርት ነው የምንጸልየው። አሁን ከዚህ በኋላ ስለ ሌላ አልጸልይም፣ ስለ ዓለም አልጸልይም። ዓለም ላይ ችግር ስለሌለ ነው። በኃጢአት የታሰሩ ሰዎች የሉም የሉም እንዴ? አሉ። ግን የሚጸልየው ለማን ነው? ለእነዚህ ነው የሚጸልየው። አንተ ለን በእጄ አሳልፈ ስለሰጠ አደራ አለብኝ። እናንተን ነው የምመግበው።
ሰሞኑን ሐዋሳ ስልጠና ነበረንና ስለ እነዚህ ነገሮች ነገር ይናገር የነበረውና አንድ እንግዳ ሰው ነበር፣ በእኛ church ውስጥ ያልነበረ። የመጀመሪያ ስልጠና ቀን አየሁትና ያው የቤተክርስቲያን አባላችን እንኳን ባይሆን ዝም ብዬ እንዲህ ነው አገልግሎቱ ለአባላት የተዘጋጀ ቢሆንም ይቀመጣልና ቆየ መጨረሻ ላይ። እና በአገልግሎት ላይ ስለ እነዚህ ነገሮች እያነሳሁ ስለነበረ በመጨረሻ ላይ ወደ እኔ መጣና አሁን ስላለው ሁኔታ አነሳልኝ። አሁን ስላለው ሁኔታ ሲያነሳ አንድ ነገር አለ። ስማ እኔ አሁን አለ አንተ እንዳልከው አሁን በኢትዮጵያ ቤተክርስቲያን ውስጥ ከተለያየ ራሳቸውን የጠሩ ሰይጣን የላካቸው ሰዎች የላካቸው የራሳቸውን ዓላማ ለማስፈጸም ቤተክርስቲያን ውስጥ የገቡ ህዝቡን ያገቱ እነዚህ ሰዎች በደለኞች ናቸው ብዬ አላስብም። እኔ እንደማስበው ለዚህ ተጠያቂ ማናቸው? ቤተክርስቲያን ናት። የቤተክርስቲያን መሪዎች እንጂ እነሱ አይደሉም። ምክንያቱም እነዚህን ልጆች አስቀድሞ እነዚህ ሰዎች አላዘጋጇቸው። ከዚህ የተነሳ ከነሱ ይልቅ ሊወቀስ የሚገባ ማን ነው? የቤተክርስቲያን መሪዎች ናቸው። እና ይህንን ችግር ለመፍታት አንተ ምንድን ነው ያለህ ሐሳብ አለ። በመጀመሪያ ደረጃ ያነሳው ነገር ትክክል አይደለም። እያንዳንዱ ሰው ለሚሰራው በደልና ኃጢአት በእግዚአብሔር ፊት በራሱ ይጠየቃል እንጂ ሌላ ወገን ለሱ አይጠየቅም። ማንን እንደሚያገለግል ማወቅ ያለበት አገልጋዩ ነው። ማን እንደላከው ማወቅ ያለበት አገልጋዩ ነው። ስለዚህ በእነዚህ በቤተክርስቲያን መሪዎች expense ና ወጪና ወቀሳ እዚህ ወንጀለኞችን ለማዳን የምታደርገው ጥረት ትክክል አይደለም። እያንዳንዱ ሰው በሚሰራው ስራ በእግዚአብሔር ፊት ተጠያቂ ነው። ስለዚህ የአንደኛችን ጥፋት ሌላችንን ነፃ ሊያደርገን ፈጽሞ አይቻልም። ሰዎችን እኛ ወንጌል ባንሰብክላቸውና ባይድኑ ሰዎች በኃጢአታቸው ምን ይሆናሉ? ተጠያቂ ይሆናሉ። እንደሱ አይደለም የሚለው፣ ተጠያቂ ይሆናሉ። እኛ ባለመስበካችን ተጠያቂ እንሆናለን። የኛ ተጠያቂነት እነሱን ከተጠያቂነት ፈጽሞ አያድናቸው። ስለዚህ በቤተክርስቲያን መሪዎች ወቀሳ፣ expense፣ ወጪ ወንጀል የሚፈጽሙ በተግባር ወንጀል የሚፈጽሙት በእጃቸው የእግዚአብሔር ቃል እያለ ቃሉን የሚያጣምሙትን እውነትን እያወቁ እውነትን የሚያጣምሙትን ለማዳን ጥረት ማድረግ መጽሐፍ ቅዱሳዊም አይደለም ተገቢም አይደለም ብለን ተለያየን። ይሄ ብቻ አይደለም። ይሄ ሰው ይህንን ችግር ተሸክሞ ነው በጭንቅላቱ የሚዞረው የኢትዮጵያን ቤተክርስቲያን ችግር። የኢትዮጵያን ቤተክርስቲያን ችግር ለመፍታት እግዚአብሔር በየቦታው ያስቀመጣቸው ሰዎች እያንዳንዳቸው ልክ ለጌታ ለኢየሱስ ክርስቶስ እግዚአብሔር የሰጣቸውን መንጋዎች በተገቢው መንገድ እንደጠበቀ እንደመገበ እያንዳንዱ እግዚአብሔር የሰጠውን ሰው በመመገብ እንጂ ከጠላት አሰራር ሰዎችን መጠበቅ የምንችለው አንድ ሰው ብቻ በዓለም ላይ ያለውን ችግር ለመፍታት እግዚአብሔር የጠራው ሰው ፈጽሞ በምድር ላይ የለም። ኢየሱስ ክርስቶስ እንኳን በዚህ ስፍራ ላይ እንደምንመለከተው በዚህ ስፍራ ላይ ሲጸልይላቸው የምንመለከተው አስቀድሞ እግዚአብሔር የሰጠው የእግዚአብሔርን ቃል የሰጠውን የተቀበሉ እርሱንም ያመኑ ሰዎችን ወይንም ደቀ መዛሙርቶችን ነው። በዚህ ስፍራ ላይ ስለ እነሱ ጸልያለሁ፣ ስለ ዓለም አልጸልይም ሲል እንመለከታለን። ስለዚህ አገልግሎታችን እግዚአብሔር በሰጠን ድንበር ላይ የተወሰነ ነው። ስለዚህ ነው እኔ አንድ ሰውም አገለገልኩ ሺህ ሰውንም አገለገልኩ ለእኔ እኩል ነው። አቅሜን የሚወስነው እግዚአብሔር ነው። ተጠያቂነት እግዚአብሔር ለሰጠኝ መንጋ ነው። ስለዚህ አልኩት ያንን ሰው፣ ስለዚህ የኔ ተጠያቂነት እዚች ቤተክርስቲያን አሁን እግዚአብሔር ባስቀመጠኝ ቦታ ላይ እግዚአብሔር ላመጣው መንጋ ነው። ስለዚህ ሁል ጊዜ በእግዚአብሔር ፊት በንጹህ ሕሊና የምጥረው እግዚአብሔር የሰጠኝን ቃል ለነዚህ በተገቢው መንገድ መስጠት አለመስጠት እንጂ በዓለም ላይ በቤተክርስቲያን ውስጥ ስላለው ችግር አይደለም ብዬ ነግሬው ተለያየ። ስለዚህ ኢየሱስ ክርስቶስን በዚህ ስፍራ ላይ ይህንን ሲያደርግ ነው የምንመለከተው። ስለዚህ ዓለም አልለምንም ስለሰጠኝ እንጂ የአንተ ናቸውና የኔ የሆኑ ሁሉ የአንተ ነውና የአንተም የሆነ የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም ላይ አይደለሁም፣ እነርሱም በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። አያችሁ፣ መጀመሪያ ይገልጣሉ። ከዓለም መጥተዋል፣ ከዓለም አይደሉም።
ዓለም አትቀበላቸውም። ከዓለም ይዤ አልመጣም ወደ አንተ። ገና በዓለም ውስጥ ምን ይሆናሉ? ይቆያሉ። ስለዚህ ምን አድርጋቸው? በዚሁ በዓለም ውስጥ አንድ እንዲሆኑ ምን አድርጋቸው? ጠብቃቸው። ለምን እንደሆነ ታውቃላችሁ? ሰይጣን ሁል ጊዜም የእግዚአብሔርን ዓላማና የእግዚአብሔርን ፍቃድ በቤተ ክርስቲያን ውስጥ በአገልጋዮች መካከል ሊያፈርስ የሚፈልገው በመጀመሪያ ደረጃ ምን ሲያደርግ ነው? በሚያምኑት መካከል ልዩነት ሲፈጥር ነው። አንድነት ሲጠፋ፣ የሐሳብ ልዩነት ሲመጣ፣ የአስተምህሮ ልዩነት ሲመጣ፣ የእምነት ልዩነት ሲመጣ ሰዎች ይበተናሉ። ሰዎች ይበተናል። ጉባኤዎች ይበተናል። አካሉ ምን ይሆናል? ይበተናል። ስለዚህ ኢየሱስ ክርስቶስ ይህንን ስለሚያውቅ ለእነዚህ ለ11ዱ ደቀ መዛሙርት ከእነሱም ተከትሎ ላሉት ለ120ዎቹ አንድ እንዲሆኑ ለዚህ መንጋ እጸልያለሁ። በዓለም ውስጥ ስላሉ ዓለም ምን ስለምታደርጋቸው፣ ስለምታስጨንቃቸው፣ ከዓለም ፈተና ስለሚመጣ፣ ከሰይጣን ፈተና ስለሚመጣ፣ አንድነትን የሚያናጋ ከራሳቸው ስለሚመጣ ስለ አንድነት እጸልያለሁ። አንድ አድርጋቸው ሲል እንመለከታለን። ይህንን ሲጸልይ ነው የምንመለከተው። ቅዱስ አባቶ እነዚህ የሰጠኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። እንደማን ነው? ለአንድነት መገለጫ ለአንድነት ተምሳሌት ያደረገው በአብና በወልድ መካከል ያለ ልዩነት ማን ነው? ያለ አንድነት በእኔና በአንተ መካከል እንዳለው አንድነት ምን ይሁኑ? አንድ ይሁኑ። በባህሪ አንድ ይሁኑ፣ በእምነት አንድ ይሁኑ፣ በአስተምህሮ አንድ ይሁኑ። በዛ አንድነት ውስጥ ምን አድርጋቸው? ጠብቃቸው። ኢየሱስ እኮ አንድነት ሰጥቷቸዋል። አንድ ሆነዋል። ምክንያቱም ያመኑት ቃል አንድ ነው፣ የተቀበሉት መንፈስ አንድ ነው። ስለዚህ ይህ አንድነት ምን እንዲሆን ያስፈልጋል? መጠበቅ አለበት። ያንን የሚጠብቀው ደግሞ ማን ነው? እግዚአብሔር ነው። ስለዚህ እነዚህን አንድነታቸው እንዲጠበቅ ኢየሱስ ክርስቶስ ስለ እነዚህ ሰዎች ሲጸልይ ነው የምንመለከተው። ቅዱስ አባት ሆይ እነዚህ የሰጠኝን አንድ እንደኛ እንዲሆኑ ጠብቃቸው። ከእነርሱ ጋር በዓለም ሳለው የሰጠኝን በስምህ እኔ ከእነርሱ ጋር በዓለም ሳለው የሰጠኝን በስምህ እኔ እጠብቃቸው ነበረ፣ ጠበቅኳቸውም። መጽሐፉ እንዲፈጸም ከጥፋት ልጅ በስተቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ ከእነርሱ ዘንድ ደስታዬ የተፈጸመ እንዲሆንላችሁ ይህንን በዓለም እናገራለሁ። እኔ ቃሌን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው ይላል። ምን አደረጋቸው? ዓለም ጠላቸው። ከክፉ ትጠብቃቸው እንጂ ከዓለም እንዲታወጣቸው አልለምንም። በክፋት መካከል ሆኖ ምን እንዲጠበቁ ከክፉ። ምክንያቱም ዓለም ላይ ኢየሱስ ክርስቶስ የሚተዋቸው እኮ ያንን ክፉ ዓለም እንዲያገለግሉ ነው አይደል? ከዓለም ከወጡ በዓለም ውስጥ ያሉ እግዚአብሔር የሚፈልጋቸውን ሰዎች ማገልገል ይችላሉ አይደል? አንዳንድ ጊዜ ሰዎች ሁኔታዎች አልተመቹንም፣ በዚህ ቦታ ላይ አገልግሎት በዚህ ቦታ ላይ አገልግሎት አልተመቸኝም፣ በዚህ ቦታ ላይ ፍሬ ማግኘት አልቻልኩም፣ ስለዚህ የተሻለ ፍሬ ወደማገኝበት ስፍራ ልሂድ ይላሉ አይደል? እዛ አካባቢ ላለው በክፋት ውስጥ ላለው አገልጋይ ማን ሊሆን ነው? ማን ሊሆን ነው? ታውቃላችሁ አይደል? ኢትዮጵያ ውስጥ በግልጽ እንነጋገር ከተባለ ቤተክርስቲያን ለመክፈት እግዚአብሔር ጠራኝ የሚል ሰው ሁሉ እኮ ወደ ደቡብ ነው የሚሄደው፣ ወደ ሐዋሳ ነው የሚሄደው፣ ወደ ባንሳ ነው የሚሄደው፣ ወደ አሮሬሳ ነው የሚሄደው፣ ወደ ሆሳና ነው የሚሄደው። ቢያንስ ቢያንስ ቢገባ ወደ ሻሸመኔ ነው የሚሄደው፣ ወደ አርባ ምንጭ ነው የሚሄደው፣ ወደ ሶዶ ነው የሚሄደው። 100 ዓመት በሙሉ በወንጌል ሲታረስ ወደ ነበረበት ስፍራ ነው የሚሄደው። ወደዛ ነው የሚሄደው። በእርግጥ ይሄን ሁሉ ሰው እግዚአብሔር ነው ወደዛ የላከው። እዛ ቦታ ላይ ሲኬድ የተሰበሰበ ሰው ይገኛል። ያመነ ሰው ከአንድ ቤተክርስቲያን ወደ ሌላ ትገለብጣል። ፈሪሃ እግዚአብሔር ስላለ ኃጢአት የነገሰበት ነገር በብዛት ልታይ አትችልም። ፈጽሞ ግን ወንጌል ያልተሰበከበት ምድረ በዳ አለ። ሰሜን ጎንደር፣ ጎጃም፣ ደሴ፣ ትግራይ። ማነው ታዲያ እዛ የሚሰብከው? ኦሮሚያ ዙሪያ አሁን ያለንበት አካባቢ ያው አጠገባችን ምን አለ? ጥንቆላ ቤት አለ አይደል? ከበሮ እየሰማን አይደል የምናድረው? አዲስ አበባ ውስጥ ወንጌል ሲሰበክ ኢየሱስ ክርስቶስ ሲጠራ የሚዘገንናቸው ሰዎች ያሉበት ቦታ አይደለም ይሄ። በሺዎች የሚቆጠሩ አብያተ ክርስቲያናት እዛ አዲስ አበባ ውስጥ አሉ። 1 ኪሎ ሜትር በማይርቅበት ቦታ ላይ። እዚህ ቦታ ላይ ግን መጥቶ የሚሰራ የሚሰብክ የሚያገለግል ቤተክርስቲያን የሚከፍት ፈጽሞ አትችሉም። አታዩ አታዩ። ለምን? እዚህ ቦታ ላይ ቢመጣ ቶሎ ሰው መሰብሰብ አይቻልም። ይቻላል? ይኸው ስንት ዓመት ሆነ። ይቻላል? ረጅም ጊዜ ነው የሚወስደው።
ሰው ካልተሰበሰበ ደግሞ ገንዘብ መምጣት አይችልም። ስለዚህ ገንዘብ የሚገኝበት በቀላሉ ሰው የሚሰበሰብበትን ቦታ ትፈልጋላችሁ። በቀላሉ አሁን በዚህ ሰሞን ሐዋሳ ላይ ኮንፈረንስ የማደርግ እኔ ነኝ ያለ ነቢይ፣ እኔ ነኝ ያለ አስተማሪ ራሱን የጠራ የለም። በወረፋ ነው፣ በወረፋ ነው። ለምን? የገንዘብ ጊዜ ነው፣ የቡና ጊዜ ነው። ስለዚህ ፈንድ በቀላሉ መሰብሰብ ትችላላችሁ። እዛ ቦታ ላይ የእግዚአብሔር ሰው ስም ሲጠራ ሰው ብድግ ብሎ ገንዘብ የሚሰጥበት ቦታ ነው። ለማን እንደሚሰጥ ሳያውቅ እግዚአብሔር ስም ስለተጠራ ብቻ የሚሰጥበት ቦታ ነው። ስለዚህ ታዲያ ሀብታም ለመሆን እዛ ሄደው ቤተክርስቲያን መክፈት ለምን ሰዎች አይፈልጉም? እግዚአብሔር የላካቸው ሰዎች ግን በምድረ በዳ በጫካ እየተገረፉ መከራ እያዩ እየተናቁ ያገለግላሉ። ኢየሱስ ክርስቶስን በዚህ ስፍራ ላይ ከዓለም ምን አድርጋቸው አታውጧቸው፣ በዓለም ውስጥ ምን ጠብቃቸው። አንሽሽ። እግዚአብሔር በጠራን ቦታ ላይ እግዚአብሔርን እናገልግል። ፍሬ ስላጣን ብዙ ሰው ስላልዳነ ስራ አልሰራንም ማለት አይደለም። ፍሬ ስላጣን ብዙ ሰው ስላልዳነ ስራ አልሰራንም ማለት አይደለም። ማዳን የማን ስራ? እግዚአብሔር ስራ እኮ ነው፣ የኛ አይደለም። የኛ ስራ ምንድን ነው? መስበክ ነው፣ ለሰዎች መናገር ነው። ደቀ መዛሙርቶቹ በትምህርት ያሉትን ሲጠብቁ እግዚአብሔር የሚድኑትን በእነርሱ ላይ ይጨምር ነበር። የሚጨምር ማን ነው? እግዚአብሔር ነው። እነዚህ የማይድኑ በሚመስሉ ሰዎች መካከል እኮ እግዚአብሔር የሚድኑት አሉ። ማን እንደሚድን እግዚአብሔር ማን እንደጠራው እኛ አናውቅም። ስለዚህ ወንጌልን ለመናገር ወደኋላ ልንል አይገባም። ታማኝነታችን የሰጠንን ለሰዎች መስጠታችን ነው። የምናገለግላቸውንም ሰዎች የሚሰጠን መልእክትም የሚሰጠን እግዚአብሔር ራሱ ስለሆነ ነው። ኢየሱስ ክርስቶስ በዚህ ስፍራ ላይ ይህንን እንዲታወጣቸው አለምንም እኔ ከዓለም እንዳይደለው ከዓለም አይደሉም፣ በእውነት ቀድሳቸው፣ ቃልህ እውነት ነው። እግዚአብሔር የተመሰገነ ምን ይላል? በእውነት ቀድሳቸው፣ ቃልህ እውነት ነው። ምን ማለት ነው? በሌላ መንገድ ቃልህ ነው የሚቀድሰው ማለት እኮ። በእውነት ቀድሳቸዋል አይደል? እውነት የሚቀድስ ከሆነ ቃልህ እውነት ነው ካለ የሚቀድሰው ምንድን ነው? ቃሉ ነው ማለት። እግዚአብሔር የተመሰገነ ይሁን። የሚቀበሉትን ቃሉ ምን ያደርጋቸዋል? ይቀድሳቸዋል። ቅድስና ከእግዚአብሔር ዘንድ ነው። ስለዚህ በእውነት ቀድሳቸው፣ ለያቸው፣ ለእግዚአብሔር ለያቸው። የሚለየው ደግሞ ምንድን ነው? ቃልህ ነው። ከዓለም የሚለየው እኔ ከዓለም እንዳይደለው እነሱም ከዓለም አይደሉም። ስለዚህ በቃልህ ምን አድርጋቸው? ቀድሳቸው ስላቸው እንመለከታለን። ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ደግሞ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። እግዚአብሔር የተመሰገነ። እነሱ የተቀደሱ እንዲሆኑ እኔ ራሴን ምን አደርጋለሁ? እቀድሳለሁ። ስለዚህ የክርስቲያኖች ቅድስና የማን ቅድስና ነው? የኢየሱስ ክርስቶስ ቅድስና ነው። ጌታ የተመሰገነ ነው። በቅድስና ስለኛ የተቀደሰው ኢየሱስ ክርስቶስ ነው። ስለዚህ ነው ከእግዚአብሔር የኢየሱስ ቅድስናን ለእኛ ሰጥቶን የእኛን ኃጢአት ለኢየሱስ ክርስቶስ ሰጥቶ በኃጢአታችን ኢየሱስ ክርስቶስ ምን የሆነው አሸክሞት የሞተው። ስለዚህ ኢየሱስ ክርስቶስ ቅድስና የኛ ቅድስና ነው። ስለዚህ በቃሉ የሚቀደሱት ሁሉ የኢየሱስ ክርስቶስን ቅድስና ነው የሚቀደሱ። ስለዚህ ምን ይላል በዚህ ስፍራ ላይ? ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሁም እኔ ራሴ ስለ እነርሱ እቀድሳለሁ። ወደ ዓለም ነው የላካቸው፣ ወደ አልዳኑ ሰዎች ነው፣ ወደ ኃጢአተኞች ነው የተላክነው። የተላክነው ወደ ያመኑ ሰዎች አይደለም። ከተማ ውስጥ ያሉት አብያተ ክርስቲያናት በጣም ችግር ላይ እንደሆኑ አውቃለሁ። አንድ ቤተ ክርስቲያን ውስጥ አንድ አገልጋይ ጥሩ አገልጋይ ነበረና ያንን አገልጋይ ቤተክርስቲያን መትከል ስለፈለግን ከዚች ቤተክርስቲያን ወጥተህ ወጣ ብለህ ወደ 10 ነው 15 20 ኪሎ ሜትር ርቀህ እዛ ቦታ ላይ ህብረት አለን ሄደህ አገልግል አሉት። ሄደህ አገልግል እዛ ቦታ ላይ። ልጁ እብድ ሆነ። ከዛ በኋላ እንዴት ከዚህ ከተደራጀ ጉባኤ መካከል አውጥተው ወደ ዳር ይጥሉኛል፣ እኔን በድለውኝ ነው አለ። አመፅ እስከ ማስነሳት ድረስ ደረሰ። ምን ስለተባለ? ወጣ ብለህ አገልግል፣ እዛ ሄደህ አገልግል ስለተባለ። ይሄ በጣም የሚገርም ነገር ነው። ስለዚህ ቤተክርስቲያንን አሁን ሰዎች መከለያ መደበቂያ እያደረጉ ነው። የተደራጁ አብያተ ክርስቲያናት እኮ እጅግ በጣም በርካታ አባቶች ለዘመናት ዋጋ የከፈሉበት ውጤት እኮ ነው። እንደዛ ሆኖ እኮ አልተፈጠሩም።
ብዙ ሰዎች ዋጋ ከፍሎ አገልግሎ የዛ አገልግሎት ውጤት ነው ዛሬ የተደራጁ አብያተ ክርስቲያናችን የምንመለከተው። እንደዛ ሆኖ አልተፈጠሩም። እግዚአብሔር በምድረ በዳ ሲልከን ነገ እንደዛ አይነት ውጤት እንደሚመጣ በማመን ከዛ ወጥቶ እግዚአብሔር በላከን ምድረ በዳ ላይ ዋጋ መክፈል ይሻላል። በተደራጀ ኪሷ በደለበ ቤተክርስቲያን ውስጥ ቁጭ ብለን ማኪያቶ እየጠጣን በዓመት አንድ ጊዜ ለዛውም ታምኖ ከተሰጠን አንድ መድረክ እየጠበቅን ከምንኖር እግዚአብሔር በዛ ቦታ ላይ አገልጋዮችን ላይ በላይ ላይ በላይ ላይ በላይ ይልካል ብዬ ፈጽሞ አላምንም። ስራ እንዲፈቱ አልክም። እግዚአብሔር ወደ ላከበት ስፍራ እግዚአብሔርን ጠይቆ መውጣት፣ ከእግዚአብሔር ጋር መውጣት፣ ወደ ዓለም መሄድ እግዚአብሔር የጠራን መልእክት እንደሆነ እንመለከታለን። ስለዚህም በዚህ ስፍራ ላይ ለእነዚህ ሰዎች ኢየሱስ ክርስቶስ ስለ እነሱ እኔ እቀደሳለሁ አለ። ሁሉም አንድ የሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለዚህ ብቻ አይደለም፣ አንተ እንደላከኝ ዓለምም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ እንዲሆኑ ዘንድ እለምንሃለሁ። አሁን ኢየሱስ ክርስቶስ ምን እያለ ነው? የአብ የወልድና የኛ ምን ውህደት አንድ መሆን፣ አንተ በእኔ አለ እኔ በአንተ አለሁ፣ እነርሱም ደግሞ ምን እንዲሆኑ በእኛ እንዲሆኑ እለምንሃለሁ። አብ ወልድና አይ መንፈስ ቅዱስ አይደለም። አብ ወልድና እኛ አይደል? እግዚአብሔር የተባረከ። ግን ይሄ authority ና ስልጣን ይሄን position እንዳለን እናውቃለን። ኢየሱስ እኮ ነው የሚለምነው በዚህ። ኢየሱስ እኮ አብ ወልድና እኛ አንድ ነን። እግዚአብሔር የተመሰገነ ይሁን። እኛ ከኢየሱስ ክርስቶስ ስለተወለድን የአብ የወልድና የመንፈስ ቅዱስ ባህሪ በእኛ ተገልጧል። የአብ የወልድና የመንፈስ ቅዱስ አገልግሎት እናገለግላለን። ስለዚህ ነው እግዚአብሔር በእኛ የሚያገለግለው፣ ኢየሱስ በእኛ የሚያገለግለው። ስለዚህ ኢየሱስ ክርስቶስ ስለዚህ አንድነት ሲጸልይ እንመለከታለን። እኛ እርስ በርሳችን ስለሚኖረን አንድነት ብቻ ሳይሆን እኛ ከእግዚአብሔር አብና ወልድ ጋር ስለሚኖረን አንድነትም ኢየሱስ ክርስቶስ በዚህ ስፍራ ላይ ሲጸልይ እንመለከታለን። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደሆን እንደላከኝ በወደድከኝም መጠን እነርሱ እንደወደድካቸው ያውቃሉ። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኝን ክብር እንዲያዩ እኔ ባለሁበት የሰጠኝን የእነርሱን ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። በጣም ይገርማል። ኢየሱስ ወደ አብ እየሄደ ነው አይደል? ወደ አብ እየሄደ ስለ ራሱ የጸለየው ምንድን ነው? ቀደም ብለን ያየነው በአንተ ዘንድ በነበረኝ ክብር አክብረኝ። በዚህ ስፍራ ላይ ደግሞ እንደገና ሲጸልይ እንመለከታለን። አባት ሆይ በዛ በሰጠኝ ክብር ሲኖር እነርሱ ደግሞ ከኔ ጋር እንዲሆኑ እወዳለሁ። የት? በኢየሱስ ክርስቶስ ክብር ውስጥ። የት? ኢየሱስ ባለበት በሰማይ። የኢየሱስ ክርስቶስ ጸሎት ነው። እኛ በእርሱ ክብር ውስጥ እርሱ ጋር እንድንሆን በእግዚአብሔር አብ ዘንድ ጸሎት ሲያቀርብ ነው የምንመለከተው። ደቀ መዛሙርቶቹን እጅግ ከመውደዱ የተነሳ ከእርሱ ጋር እንዲሆኑ ፈልጓል። ከዚህም የተነሳ እነርሱ ከኔ ጋር እንዲሆኑ እወዳለሁ ይላል። ስለዚህ ነው የእግዚአብሔር ነገር የገባቸው ሰዎች ወደ ኢየሱስ ክርስቶስ መሄድን የሚፈልጉትና የሚናፍቁት። ከሚወደን ከጌታ ጋር መሆን የሚሻል ነገር ምን አለ? ኢየሱስ እኮ ነው በዚህ ስፍራ ላይ እኔ እወዳለሁ ይላል። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩ። እነዚህም አንተ እንደላከኝ አወቁ። እኔም የወደድኳትን ፍቅር በእነርሱ እንዲትሆን እኔም በእርሱ ስምህ አሳወቅኳቸው። ፍቅር አንተ እኔን የወደድክበት ፍቅር በማን እንዲሆን? ለእነርሱ እንዲሆን በዛ እንዲወደዱ እኔም አንተን ምን አደረግኩ? አሳወቅኩ። የኢየሱስ ክርስቶስ አገልግሎት እግዚአብሔር አብን ምን ማድረግ ነው? ማሳወቅ ነው። ሁለቴ ነው የሚናገረው ይሄንን ስፍራ ለሰጠኝ ስሜን ገለጥኩ ይላል። በዚህ በመጨረሻው ደግሞ ምን ይላል? እኔም በእነርሱ ስምህን አሳወቅኳቸው አሳወቅኩሁማቸው። ሁለቴ ነው የሚናገረው። ይሄን ሁለቴ ደጋግሞ አጠናክሮ ለመናገር ነው። አሳወቅኳቸው፣ አሳወቅኩማቸው። ኢየሱስ ክርስቶስ አገልግሎት በዚህ በጸሎቱ በርካታ ለሕይወታችን ለአገልግሎታችን የሚሆኑ ትሩፋቶችን እናገኛለን። ኢየሱስ በጸለየው ጸሎት ውስጥ እግዚአብሔርን በአገልግሎቱ እንደገለጠ፣ የሰጣቸው እግዚአብሔር የሰጠውን ቃል እንደሰጠ፣ እነርሱም ቃሉን እንደተቀበሉና እንዳመኑ፣ ያም የዘላለም ሕይወት እንደሆነ ኢየሱስ ክርስቶስ ሲገልጥ እንመለከታለን። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ቃል በመኖር ኢየሱስ ክርስቶስ የሰጠንን ተልእኮ ፈጽመን መገኘት እንድንችል እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እያንዳንዳችን የሰጠህንን አገልግሎት በሰጠህን ቃል መፈጸም እንድንችል ጌታ ኢየሱስ ክርስቶስ የጸለየው ጸሎት በእያንዳንዳችን ሕይወት ውስጥ እውን እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም።